يا مسخر الجبال.
ረመዳን ሸዋል 6ን ጨምሮ ለጾመው ሰው አመት እንደ ጾመ ነው የተባለበት ነው። ረመዳን በዒባዳ በሰላት በቅያም ላሳለፈ ሰው እንደዚሁ የተለየ ፈድል ነው ያለው። አንድ ሰው ከኢማሙ ጋር ከቆመ ለሶላት ማለት ነው፣ ሐታ የንሰሪፈ ኢማሙ እስከሚመለስ ድረስ አብሮ የጨረሰ ሰው ሑሲበ ለሁ በቅየቱ ለይለቲሂ ያሉ የቀረው ሌሊቱም እንደቆመበት ነው የሚታሰብለት አሉ። ከኢማሙ ጋር በዚህ መልኩ ያሳለፈው ይሄ ረመዳን ላይ ያለ የተለየ ፈድል ነው።
أيوب في بلواه.
በረመዳን የሚፈጸም ዑምራ በረመዳን የሚፈጸም ልክ እንደ ሐጅ ነው፣ ወይም በነቢዩ ሰለላሁ ዐለይሂ ወሰለም ከእሳቸው ጋር ሐጅ እንደማድረግ እንደሆነ የሚጠቁም ሐዲስ አለ። ፈዳኢሉ ሸህሪ ረመዳን፣ የረመዳን ወር ፈድሎቹ ምንድን ናቸው? የተለየ ዋጋ አለው። አላህ ስብሓነሁ ወተዓላ ከሰዎች መርጦ ከሰው በላይ ያበለጣቸው አሉ። ከፍጡራን በላይ የሚያበልጣቸው ፍጡሮች አሉ። ከመላእክት መላእክት ያበላለጣቸው አሉ። ከነቢያት ነቢያት ያበላለጣቸው አሉ። ከሀገር ሀገር ያበላለጣቸው አሉ። ከጊዜ ጊዜ ያበላለጣቸው አሉ። በዚሁ መሰረት የረመዳን ወር ከሌሎች ወራት የተለየ በርካታ በላጭ የሆኑ ነጥቦችን አድርጎበታል አላህ ስብሓነሁ ወተዓላ። ምን ማለት ነው? እነዚህ ልዩ የሆኑ ፈዳኢል ሰዎች ከተጠቀሟቸው የበለጠ የሚያመርትባቸው ምርት የሚያፍሱባቸው ወቅት ነው ማለት ነው። ስለዚህ በዚህ ላይ ከሚነሱ ነገሮች ትኩረት መስጠት ይኖርብናል። ረመዳን ከዛ በፊት እና ከዛ በኋላ ካለው ወር ልዩነት የሌለ መሆን የለበትም። እኛ ዘንድ ሶላታችን፣ ጾማችን፣ ሰደቃችን፣ ዚክራችን፣ ቲላወተል ቁርአን፣ ከቤተሰብ ጋር ያለን መልካም ቅርርብ፣ ከትዳር ጋር ያለ፣ ከልጆች ጋር ያለ፣ ከወላጅ ከጎረቤት ነገራችን የበለጠ ስሜታችን የሚገራበት ውስጣችን የሚታነጽበት ወር መሆን አለበት። አንድ ሊሆን አይገባም። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ምን ይላሉ? የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ዩበሽሩ አስሓበሁ ሰሓቦቻቸውን ያበስሩ ነበረ። በምንድን? ረመዳን ሲመጣ ብስራት ለኸይር ነው አይደለ? የተለየ ነገር እኮ normal በሆነ ነገር እኮ ብስራት የለም። ምንም የተለየ ነገር በሌለ ብስራት የለም። ረመዳን ሲመጣ ያበስሩ ነበር፣ የምስራች ይናገሩ ነበር። قد جاءكم رمضان፣ ረመዳን በእርግጥ መጣችሁ፣ شهر مبارك የተባረከ የሆነ ወር፣ افترض الله عليكم صيامه አላህ እሱን መጾምን ግዴታ አድርጓል በእናንተ ላይ፣ تفتح فيه أبواب الجنة በሱ ውስጥ የጀነት በሮች ይከፈታሉ፣ የጀሃነም በሮች ይዘጋሉ፣ ሸይጣኖች ይጠፈራሉ። فيه ليلة خير من ألف شهر በሱ ውስጥ አንዲት ሌሊት አለች ከ1000 ሌሊት የበለጠች የሆነች። من حرم خيرها እሷን የተነፈገ ሰው فقد حرم በእርግጥም ተነፈገ። እሷን እንደማጣት ኸይር ማጣት የለም። ትልቅ ነገር ነው በእርግጥ የሚያጣዋል። ማንሳት የፈለኩት ዝርዝሮቹን ልመጣበት እችላለሁ። ትልቁ ነገር ነብዩ ሰለላሁ ዐለይሂ ወሰለም እያበሰሩ ነው፣ የምስራች እያሉ ነው። የምስራች የሚሉት የተለየ ፈድል ስላለው ብዙ ፈዳኢል ስላለው ነው። ይሄን ማሰብ ያስፈልጋል። ከውስጡ ምን የሚጠቁመን ነገር አለ? አንድ ሰው የምስራች ስንለው ምን እንደሆነ በአንድ ነገሩ ራሱ ከውስጡ የሚያስደስት ነገር ነው የሚጠብቀው። ስለዚህ በረመዳን መምጣት ውስጣችን ደስታ የደስታ ስሜት አለ ወይ ወይስ እንደ ሸክም ነው የምናየው? የደስታ ጊዜ ነው። የተለየ አጅር የምናፍስበት በርካታ ኸይር ያለበት ድባቡ ራሱ ሁሉ የሚቀየርበት ጊዜ እኮ ነው። ስለዚህ በደስታ ልንቀበለው ይገባል። አላህ Subhanahu Wa Ta'ala ረመዳንን ከኢስላማችን ማዕዘን ውስጥ አንድ ማዕዘን ነው ያደረገው። ነብዩ ሰለላሁ ዐለይሂ ወሰለም ቡንየ الإسلام على خمس፣ ኢስላም በአምስት ላይ ተገንብቷል አሉ። መልእክተኛው ሰለላሁ ዐለይሂ ወሰለም በምሳሌ ማስተማር ያበዛል። በምሳሌ ማስተማር ያበዛል። በብዙ ትምህርታቸውን ካስተዋልነው ትኩረት አድማጮች ትኩረት እንዲያደርጉ የሚያደርግ የተለያየ ስልት ይጠቀማሉ። መልእክተኛው እጄን ይዘው ልክ የቁርአን ሱራ እንደሚያስተምሩ ይዘው አስተማሩኝ ይላል አንዱ ሰሐቢ። ሌላኛው ሰሐቢ ትከሻዬን ያዝ አድርገው አስተማሩኝ ይላል። ሌላኛው ሰሐቢ ደገፍ ብለው ነበር እየተናገሩ እያስተማሩ ያሉት። ከዛ ቁጭ አሉ። አላ ወቀውሉ ዙር አላ ወሸሃደት ዙር እየደጋገሙ አስጨነቁ። ምን ነው ዝም ባሉ ብለን እስከምናስብ ድረስ። ሌላ ጊዜ ደግሞ ምን ያደርጋሉ? ደግመው ደጋግመው በመደጋገም ያደርጉታል። ሌላ ጊዜ በቁጣ ኹጥባቸው ምን ነበር? ድምጻቸው ከፍ ይላል፣ ደም ስራቸው ይገታተራል። ትኩረት እንዲያደርጉ ለማሳሰብ ማለት ነው። ሌላ ጊዜ በምሳሌ ይናገራሉ። አንድ ነገር ይናገሩና ምሳሌ አይሉም፣ ግን ምሳሌ አለ ውስጡ ላይ። ለምሳሌ ኢነማ አልአዕማሉ ቢኒያት ወኢነማ ሊኩል امرئ ማ ነዋ። ኢነማ አልአዕማል ስራዎች በአጠቃላይ በንያ ነው ዋጋ የሚኖራቸው ወይም በንያ ነው የሚፈጸሙት። ወኢነማ ሊኩል امرئ ማ ነዋ ለሰው ሁሉ ያሰበው ነው ያለው። እነዚህ ህግ ናቸው የተቀመጡት። ከዛ ቀጥሎ ያለው ምሳሌ ነው። ፈመን ካነት ሂጅረቱሁ፣ ሂጅራ አንድ የዒባዳ ምሳሌ ነው እንጂ በእሷ ቦታ ላይ ሂጅራን አውጥተን ሌላ ዒባዳ ልንተካም እንችላለን። ምሳሌ ነው ያስቀመጡት። እንዲህ አይነት በጣም ብዙ የማስተማር ስልት አላቸው። በምሳሌ ያስተምራሉ። እዚህም ላይ ቡኒየ ልኢስላሙ ዐላ ኸምሲን የበለጠ ትኩረት እንድናደርግ የሚጠቁም አቀራረብ ነው ያቀረቡበት። ኢስላም በአምስት ነገሮች ላይ ነው የተገነባው። በምን ምሳሌ ያቀረቡት? በግንብ በቤት ነው እየመሰሉት ያሉት። ቤታችንን አስቡት። ይሄ ቤት አራት ምሰሶዎች፣ አራት ማዕዘናት አሉት። አራት ማዕዘናት አሉት። ይሄ ቤት በአራት ማዕዘን ላይ ተገንብቷል። እያንዳንዱ ማዕዘን የቤቱ ወሳኝ ክፍሎች ናቸው። ማዕዘን ፈረሰ ማለት ሁለቱን ግድግዳዎች ከተለያየ አቅጣጫ የመጡትን ያገናኘው ተለያየ። እነዚያ ግድግዳዎች ጥንካሬያቸውን አጥተዋል። ሌላ ማዕዘን ሲፈርስ፣ ከሁለቱም አቅጣጫ ማዕዘን ሲፈርስ ያ ግድግዳ ብቻውን ቆመ። ቀላል ነገር ቢደገፈው ሊወድቅ ይችላል። በሚታይ ምሳሌ ያቀረቡልን ቤታችንን አንዱ ግድግዳ አንዱ ማዕዘን ፈርሶ በሰላም እንተኛለን። ልክ እንደዛ እያደረጉ ነው። ቡኒየ ልኢስላሙ ዐላ ኸምሲን፣ ኢስላም በአምስት ማዕዘን ላይ ተገንብቷል አሉ። በአምስት ላይ ተገንብቷል። አንዱ ግንብ አንዱ ማዕዘን ምንድን ነው? ረመዳን መጾም። የኢስላማችን ወሳኝ ምሰሶ ወሳኝ ማዕዘን የረመዳን ጾም ነው። ይሄ ብቻውን የተለየ ፈድል እንዳለው በቂ ጠቋሚ ነው። ብቻውን ይሄ የቤታችን አንድ ግድግዳ ቢፈርስ ሰላም አንተኛም ዝም ብለን ምንም ነገር እንዳልተፈጠረ ልንሆን አንችልም። የዲናችን የኢስላማችን አንድ ግድግዳ እንዳለ ቢናጥ የማይጎረብጠው ካለ የሞተ ሰው ሊሆን አይችልም። ቡኒየ ልኢስላሙ ዐላ ኸምስ ያለ ምክንያት አይደለም። ቡኒየ ያሉት በቢና በግንብ እየመሰሉ ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ የረመዳን ጾም የመጀመሪያ ፈድሉ ምንድነው? የኢስላማችን አንዱ ማዕዘን መሆኑ ነው። የአንድ ሰው እስልምና አለ ለማለት ቆሟል ባለበት ለማለት አንዱ መለኪያው የረመዳን ጾም ስለሆነ ነው። ሁለተኛ የረመዳን ጾም ፈድሉ ኡንዚለ ፊህ አልቁርአን፣ ቁርአን የተወረደበት ወር ነው። በዘፈቀደ የሚሆን ነገር የለም። ከአላህ ዘንድ ሁሉም በቅድ ነው የሚሆነው። ረመዳን ቁርአን በረመዳን የወረደበት ያለ ምክንያት አይደለም። ረመዳንን ሲያከብረው ቁርአን ጅብሪል ይዞት መጣ፣ በሙሐመድ ላይ ወረደ፣ በለይለተል ቀድር ወረደ። ሁሉም የተከበሩ ናቸው። ተመልከቱ። በረመዳን ወር ወረደ። ረመዳን ራሱ በሱ ሰበብ የተከበረ ነው። የወሩን ታላቅነት ያመላክታል። የረመዳንን ወር ታላቅነት ይጠቁማል። ሸህሩ ረመዳን الذي أنزل فيه القرآن፣ ቁርአን የተወረደበት ወር እኮ ነው እያለ ነው። ዋጋውን እንድናውቀው ነው በዚህ መልኩ የሚጠቁመን። ሶስተኛ አላህ ስብሓነሁ ወተዓላ ለይለተል ቀድርን በውስጡ አድርጓል። ለይለተል ቀድር ማለት ምንድን ነች? ለይለተል ቀድር ማለት ወማ አድራከ ማ ለይለተል ቀድር፣ የለይለተል ቀድር ማለት ምን እንደሆነች ምን አሳወቀ? ለይለቱል ቀድር ኸይሩ ሚን አልፍ ሸህር፣ ከ1000 ወር በላጭ የሆነች ነች። በ1000 ወር ከተፈጸመ ዒባዳ የምትበልጥ ነች። አላህ ብርታትን ለሰጠው የተለየ የቂን ላለው ሰው ድክመታችን የሚያሳድረው ነገር ስለሚኖር ይሄን ማነሳው። ጥንካሬን ለሰጠው ሰው በረመዳን የመጨረሻ አስሮቹ ሌሊት ላይ ናት የሚለው ባይታወቅ እንኳን፣ በረመዳን ውስጥ ናት የሚለው ባይታወቅ እንኳን ሰዎች ከአመት እስከ አመት ቢደክሙላት የሚገባት የሆነች ጊዜ ትልቅ ፈድል ነች ለይለቱል ቀድር። ምክንያቱም እድሜ ልኩ የሚፈጽመው ዒባዳ አላህ ይችን ቀን ይችን ሌሊት ከገጠመው ጋር አይስተካከልም። ኸይሩን ሚን አልፍ ሸህር፣ ኸይሩን ሚን አልፍ ሸህር እጅግ የተለየ ቦታ እንዳላት የተለየ ዋጋ እንዳላት እየጠቆመ ነው። ረመዳን ለይለቱል ቀድር በውስጧ ይገኛል እያለ ነው አላህ ስብሓነሁ ወተዓላ። መልእክተኛው ሰለላሁ ዐለይሂ ወሰለም እንደጠቆሙት። ሌላ ረመዳን ሰበቡን ሊመግፊረት ዙኑብ፣ የወንጀል ምህረትን ለማግኘት ወሳኝ የሆነ ሰበብ ነው።
ወንጀሎች የሚማሩበት ጊዜ ነው። መን ሷመ ረመዳን ኢማናን ወኢሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ። አምኖ ከአላህ አጅሩን አስቦ በየቂን ረመዳንን የጾመ ሰው ያለፈው ወንጀሉ ይማርለታል አሉ ነብዩ ሰለላሁ ዐለይሂ ወሰለም። በሌላ በኩል በረመዳን የጀነት በሮች የሚከፈቱበት፣ የእሳት በሮች የሚዘጉበት፣ ሸይጣኖች የሚጠፈሩበት ነው። ኸይር የሚጨምርበት፣ ሸር የሚቀንስበት ጊዜ ነው። ስለዚህ ይሄንን ፉርሳ እንደሚገባ ልንጠቀም ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ በኩል ሊላሂ ዐንደ ኩሊ ፊጥሪን ዑተቃኡ፣ ለአላህ ነፃ የሚወጡ ከእሳት ነፃ የሚወጡ ባሮች አሉት በእያንዳንዱ ፊጥራ ላይ አሉ። በረመዳን ወቅት ያለን ይሄም ራሱ። ስለዚህ እነዚህ ዝም ብሎ አይገኙም። በወሩ ላይ ስላለፈ ብቻ አያገኘውም አንድ ሰው፣ በትክክል ልንጠቀምበት ይገባል። እንዲሁም መልእክተኛው ሰለላሁ ዐለይሂ ወሰለም ሊሳኢሚ ፈርሐታን፣ ለጾመኛ ሁለት ደስታዎች አሉት አሉ። አንደኛው ደስታ ኢዛ አፍጠረ ፈሪሐ ቢፍጥሪሂ፣ ሲያፈጥር በማፍጠሩ ይደሰታል። በተለይ አድካሚ ስራ ያለው፣ በረሃ ላይ የሚኖር፣ በውሃ ጥም የሚቃጠል፣ ረሃብ በደንብ ጎድቶ ስሜቱን የሚያውቀው ሰው ሲያፈጥር የሚኖረው ስሜት ይለያል። ሲያፈጥር የሚኖረው ደስታ አለ። በሌላ በኩል ወኢዛ ለቂየ ረበሁ ዐዘ ወጀል ፈሪሐ ቢሲያሚሂ፣ ነገ የውመል ቂያማ ከጌታው ጋር ሲገናኝ ዱንያ ላይ በመጾሙ ይደሰታል። እንደገና አላህ ዘንድ የሚያገኘው የተለየ ነገር እንዳለ ስለሚያውቅ ማለት ነው። ያሳለፈው ጾም ያስደስተዋል። ረመዳን ይሄን ፈድል አለው። ረመዳን አሰውሙ ጀነቱን፣ ጾም ጋሻ ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከአጉል ስሜት ይከላከላል። ከስጋዊ ከሚገፋፋ ጥፋት ላይ ከሚጥል፣ ወንጀል ላይ ከሚጥል ስሜት የሚከላከል ጋሻ ነው። ከእሳት የሚከላከል ጋሻ ነው፣ ሰበብ ነው። ረመዳን ሸዋል 6ን ጨምሮ ለጾመው ሰው አመት እንደ ጾመ ነው የተባለበት ነው። ረመዳን በዒባዳ በሶላት በቅያም ላሳለፈ ሰው እንደዚሁ የተለየ ፈድል ነው ያለው። መልእክተኛው ሰለላሁ ዐለይሂ ወሰለም ኢማሙ ጋር ሰግዶ እስከሚመለስ የሰገደን በተመለከተ በአንድ ወቅት ሌሊት አሰገዷቸውና በጣም ገፍተዋል። የቀረውን የምታሰግደን የአላህ መልእክተኛ ሆይ አሉ ሰሐቦች። በዚህም ጊዜ ምን አሉ? ኢነ ረጁል ኢዛ ቃመ መዐል ኢማም፣ አንድ ሰው ከኢማሙ ጋር ከቆመ ለሶላት ማለት ነው፣ ሐታ የንሰሪፈ፣ ኢማሙ እስከሚመለስ ድረስ አብሮ የጨረሰ ሰው ሑሲበ ለሁ በቅየቱ ለይለቲሂ አሉ። የቀረው ሌሊቱም እንደቆመበት ነው የሚታሰብለት አሉ። ከኢማሙ ጋር በዚህ መልኩ ያሳለፈው ይሄ ረመዳን ላይ ያለ የተለየ ፈድል ነው። ከዚህም ውጭ በርካታ ፈድል፣ ለምሳሌ በረመዳን የሚፈጸም ዑምራ በረመዳን የሚፈጸም ልክ እንደ ሐጅ ነው፣ ወይም በነቢዩ ሰለላሁ ዐለይሂ ወሰለም ከእሳቸው ጋር ሐጅ እንደማድረግ እንደሆነ የሚጠቁም ሐዲስ አለ። ረመዳን ከቁርአን ጋር እንደዚሁ ነገ የውመል ቂያማ አማላጅ እንደሚሆኑ ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ስለዚህ እነዚህ ፈድሎች የተለዩ ፈድሎች የተወሰኑ ናቸው፣ የቀሩ ብዙ ይኖራሉ። ትኩረት ልንሰጥ ይገባል። በትክክል ስንፈጽም ነው እነዚህን የምናገኘው።